አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ሙሀውለት የደሴዋ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። የተውበት እንባ ከተሰኘው መጽሐፍ በክፍል 2 አይነ ስውር ጎል ሲያገባ። ጁምዓ ቀን 5 ሰዓት ላይ ነቃሁኝ። ከኔ አንጻር በማለዳ ነው የተነሳሁት። ለበስኩኝ፣ ሽቶ ተቀባሁኝ። ለወጣ ስል በሳሎን አለፍኩኝ። የሳልም እይታ አስቆመኝ። ተንሰቅስቆ እያለቀሰ ነው። ሕፃንነቱን ጀምሮ ሳልም ሲያለቅስ ለለቅሶው ትኩረት ስሰጠው ይህ የመጀመሪያዬ ነው። 10 ዓመታት ሲያልፉ ወደ እርሱ ዞር አልልም ነበር። ዝም ብዬ ላልፈው ሞከርኩኝ፣ ግን አልቻልኩም። እኔ እዛው ቤት ውስጥ ሁኜ እናቱን ሲጣራ እየሰማሁት ነው። ወደ እሱ ዞርኩኝ፣ ቀረብኩት። ሳልም ለምን ታለቅሳለህ አልኩት። ድምፄን ሲሰማ ማልቀሱን አቆመ። እንደተጠጋሁት ያወቀ ጊዜ በትናንሽ እጆቹ ዙሪያውን መዳሰስ ጀመረ። ወይ ጉድ! አይገርምም? ከኔ መራቅ እንደሚፈልግ ተረዳሁኝ። ዛሬ ነው እኔን ያወከኝ? ከ10 ዓመታት በፊት ጀምሮ የት ነበርክ የሚል ይመስላል። ተከተልኩት። ወደ ራሱ ክፍል ገብቶ ነበር። የሚያለቅስበትን ምክንያት አልነግራለኝ። ካግባባሁት በኋላ ለምን እንደሚያለቅስ ይነግረኝ ጀመር። ምክንያቱን ስሰማ ውስጤን ነዘረኝ። ምክንያቱ ምን እንደሆነ ታውቃላችሁ? እንደተለመደው መስጂድ የሚወስደው ወንድሙ ዑመር ዘገየበት። ሶላቷ ደግሞ ጁምአ ሶላት ናት። አዎ አወል ሶፍ ላይ ቦታ አላገኝም ብሎ ፈራ። ዑመርን ተጣራ፣ እናቱን ተጣራ። ነገር ግን ምላሽ አጣ። ከዚያም አለቀሰ። ስውር ከሆነ አይኖቹ የሚፈልቁት እንባዎች እያየሁ ነው። ንግግሮቹ መሸከም አልቻልኩም። በእጆቼ አፌን ያስኩኝ። ሳልም ሆይ ለዚህ ነው ያለቀስከው አልኩት። አዎ አለኝ። ጓደኞቼን ረሳሁኝ፣ ዝግጅቱን ረሳሁኝ። ሳልም አትዘን አልኩት። ዛሬ መስጂድ ማን እንደሚወስድ ታውቃለህ አልኩት። በእርግጥም ዑመር ነው፣ ነገር ግን ብዙ ጊዜ ይዘገያል አለኝ። አይደለም እኔ ነኝ የምወስድህ አልኩት። ሳልም ተገረመ። አላምንም፣ እየቀለድክብኝ ነው፣ እየቀለድክበት መሰለው። አሰብ አደረገና አለቀሰ። በእጄ እንባዎቹን አበስኩለት። እጁን ይዤ በመኪና ላይ ላደርሰው አሰብኩኝ። መስጂዱ ቅርብ ነው፣ በእግሬ ነው መሄድ የምፈልገው በማለት እምቢ አለኝ። አዎ ይህ ነው ያለኝ። እኔ ለመጨረሻ ጊዜ መስጂድ እንደገባሁ አላስታውስም። ነገር ግን አሁን ወደ መስጂድ የምሄድበት ጊዜ የአላህ ፍራቻ በውስጥ የተሰማኝ በወንጀል የአላህን ሀቅ በማጓደሌ ባሳለፍኩት በርካታ ዓመታት የተጸጸትኩባት የመጀመሪያዋ ጊዜ ናት። መስጂድ በሰጋጆች የተሞላ ነበር። ቢሆንም ሳልምን አወል ሶፍ ላይ ቦታ አገኘሁለት። የጁማ ኹጥባ አብረን ሰማን። ሳልም ከጎኑ የሰገደ፣ ይልቁንስ እኔ ከጎኑ ሰገድኩኝ። ሶላቱ ካለቀ በኋላ ሳልም ቁርአን እንዲሰጠው ጠየቀኝ። እንግዳ ነበረ፣ እንግዳ ነገር ሆነብኝ። አይነ ስውር ሆኖ ሳለ እንዴት ይቀራል? ጥያቄውን ችላ አልኩት። ነገር ግን ስሜቱን እንዳልጎዳው በሚል ፍራቻ ቁርአን ሰጠሁት። ሱረቱል ካፍን እንደከፈትኩለት ጠየቀኝ። አንድ ገጹን ሌላ ጊዜ ማውጫውን ማየት ጀመርኩኝ። መጨረሻ ላይ ያገኘሁት ቁርአኑን ተቀበለኝና ፊት ለፊት አስቀመጠው። ሱረቱል ካፍን መቅራት ጀመረ። አይኖቹ ማየት የተሳናቸው ያ አላህ ሱረቱል ካፍን ሙሉ በሙሉ ሐፍዞታል። ለራሴ ያፈርኩኝ፣ ቁርአን ያስኩኝ፣ መላ አካላቴ ስቅጥጥ ሲለኝ ይሰማኛል። ቀራሁኝ ቀራሁኝ። አላህ ስብሓነ ወተዓላ እንዲምረኝ ቅኑን ጎዳና እንዲመራኝ ለመንኩት።
አልቻልኩም። እንደ ሕፃን ማልቀስ ጀመርኩኝ። ከፊል ሰዎች ሱና እየሰገዱ ነበር። ከነሱ አፈርኩኝ። ለቅሶዬን ለመሸሸግ ሞከርኩኝ። ነገር ግን ለቅሶዬ ወደ መንሰቅሰቅ ተሸጋገረ። ትንሽዬ እጆቹ ፊቴን ሲነካ የታወቀኝ። እምባዬን አበሰልኝ። ሳልም ነበር። ወደ ደረት ያስጠጋሁት። ወደ እርሱ ተመለስ ተመለከትኩት። በውስጤ እንዲህ አልኩኝ፣ እውሩ አንተ አይደለህም፣ እኔ ነኝ እውሩ። ወደ እሳት የሚጎትቱኝን ወንጀለኞች ኋላ እየተነዳሁ ነበርና። ወደ ቤት ተመለስ። ሚስቴ ሳልምን የት እንደሄደ ብላ በጣም ተጨንቃ ነበር። ነገር ግን እኔ ከሳልም ጋር ጁምዓ መስገድን ስታውቅ ጭንቀቷ ወደ እንባ ተቀየረ። ከዚያች ቀን ጀምሮ በመስጂድ ሶላት ጁምዓ አልፎኝ አያውቅም። ከመጥፎ ጓደኞች ራኩኝ። በመስጂዱ የተዋወቅኳቸው መልካም ጓደኞች ያስኩኝ። ከእነርሱ ጋር የኢማንን ጣዕም ቀመስኩኝ። ዱንያ አዘናግታኝ የነበረውን በርካታ ነገሮችን ከእነርሱ ተማርኩኝ። ዳዕዋ ካለ አያልፈኝም፣ ሶላት አያመልጠኝም፣ ውትርም አያልፈኝም። በወር ውስጥ ቁርአን በርካታ ጊዜ አከተምኩኝ። ሐሜትና በሰዎች ላይ ማፌዝን አላህ እንዲምረኝ በመካከል በመከጀል ምላሴን በዚክር አረጠብኩኝ። ቤተሰቦቼ ጋር በጣም እየተቃረብኩ እንደሆነ ተሰማኝ። በሚስቴ አይኖቿ ላይ ይታይ የነበረው የስጋትና የፍርሃት እይታዎች ጠፋ። ከልጄ ከሳሊም ፊት ላይ ፈገግታ ጠፍቶ አያውቅም። ለሚያየው ሰው ዱንያን በውስጡ ያለውን ሁሉ በእጁ እንዳስገባ ሊያስብ ይችላል። አላህ በዋለልኝ ጸጋ በጣም አመሰገንኩት። አንድ ቀን መልካም ጓደኞቼን ለዳዕዋ ራቅ ወዳለ ስፍራ ለመጓዝ ወሰንኩ። በመሄዴ ላይ አመናታሁ። አላህ እንዲመርጥልኝ ጠየቅኩት። ሚስቴንም አማከርኳት። አትቀበለውም ብዬ ጠብቄ ነበር። ነገር ግን ተቃራኒ ሆኖ በጣም ተደሰትኩኝ። እንደውም አበረታታችኝ። ከዚህ በፊት ሳላማክራት ለወንጀልና ለአመፅ ስጓዝ ነበር የምታውቀኝ። ወደ ሳሊም ፊት አዞርኩኝ። ሙሳፊር መሆኔን ነገርኩት። በትንንሽ እጆቹ እቅፍ አድርጎ ይዞ ተሰናበተኝ። 3 ወር ከግማሽ ከቤተሰቦች ራቅኩኝ። በዚያም ጊዜ በእነዚህ ጊዜ ውስጥ ሲመቻችልኝ ሚስቴ ጋር ደውሌ ልጆቹንም አዋራ ነበር። በጣም ናፍቀውኛል። አህ ሳልም እንዴት ነበር የናፈቀኝ። ድምፁን መስማት ተመኘው። ከተሳፈርኩ ጀምሮ ያላወራሁት እሱን ብቻ ነው። በምደውልበት ጊዜ ወደ መስጂድ ወይም መድረሳ ይሆናል። ለሚስቴ ሳልም እንደናፈቀ የነገርኳት ቁጥር በተናገርኳት ቁጥር በደስታ በደስታ ትስቅ ነበር። ለመጨረሻ ጊዜ የደወልኩ ጊዜ ሲቀር የዛን ጊዜ የምጠብቀው ሳቋ አልሰማሁም። ድምጿ ተቀይሯል። ብቻ እንዳልኩኝ ሰላምታዬን ለሳልም አድርሽልኝ ኢንሻአላህ ብላ ዝም አለችኝ። በመጨረሻም ወደ ቤቴ ተመለስኩኝ። በሩን አንኳኳሁኝ። ሳልም ቢከፍት ብዬ ተመኘሁኝ። ነገር ግን 4 ዓመት ያልሞላው ልጅ ካሊድ በሩን በመክፈት አስደነገጠኝ። በእጆች የታቀፍኩት ባባ ባባ እያለ ይጮሃል። እቤት ስገባ ለምን እንደደነገጥኩ አላውቅም። ከተረገመው ሸይጣን በአላህ ተጠብቄ በባለቤቴ ወደ እኔ መጣች። ፊቷ ተቀይሮ ነበር። ደስተኛ ለመምሰል እየሞከረች ነበር። አተኩሬ ተመለከትኳት። ከነዚያም ምን ሆነሽ ነው አልኳት። ምንም አልሆንኩኝ አለችኝ። በድንገት ሳልምን አስታወስኩኝ። ሳልም የት ነው አልኳት። ራሷን አቀረቀረች። ምላሽ አጣችልኝ። ትኩስ እንባዎቿ በጉንጮቿ ላይ ዱብ ዱብ አሉ። ጮህኩባት። ሳልም የት ነው?
በዚህ ጊዜ የልጄን የኻሊድን እጅ ሌላ ድምፅ አልሰማውም ነበር። ኻሊድ አፍ ባልፈታ አንደበቱ ባባ ባባ ኻሊድ አላህ ጋ ጀነት ሲል ተናገረ። ሚስቴ መቆም አልቻለችም ነበር። አምርራ ለቀሰች። ልትወድቅ ተቃረበች። ከቤት ወጣች። ከዛም በኋላ ከመምጣቴ ከ2 ሳምንት በፊት ወባ ታሞ ሚስቴ ሆስፒታል ወስዳው እንደነበረና ህመሙ እንደጠናበት በዚያም ሩሁ ከአላህ ጋር እንደተለየች አወቅኩኝ። ሱብሃነላህ፣ በጣም ያሳዝናል። ለአባቱ ሂዳ ሆኖታል። ልጁ ግን ሞተ። አጂብ። አላህ ስብሃነ ወተዓላ ተውበትን ነሲሃን ይወፍቀን። ሀቂቀተን በጣም የሚያሳዝን ታሪክ ነው። Like፣ share፣ subscribe በማድረግ አበረታቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።